እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ለአንድ ደቂቃ worship Him። አይኖች
ካዩኝ፣ ጆሮ ከሰማኝ ይሄ ይበቃኛል።
Yes, ኢየሱስ።
እረካለሁኝ።
አላቬኔ መገሌ ቦራ ላባና ማሳ።
ከአእላፋት ወርቅና ብር ይልቅ ጌታ ፊት ይሻለኛል። ከአእላፋት ወርቅና ብር ይልቅ ትእዛዛት ይሻሉኛል።
We give you praise, we give you praise, we give you praise.
ከአእላፋት ወርቅና ብር ይልቅ ጌታ ፊት ይሻለኛል። ከአእላፋት ወርቅና ብር ይልቅ ትእዛዛት ይሻሉኛል።
Thank you, Jesus. Thank you, Jesus.
አለኝ የምለው ተስፋ ማረገው የምመካበት ፊትህን ብቻ ነው። ፊትህን ብቻ፣ ፊትህን ብቻ ነው። ፊትህን ብቻ፣ ፊትህን ወደ እኔ ከመለስክልኝ፣ እኔ ደስ ካለ፣ ካልተቆጣኸኝ፣ ካልተቆጣኸኝ፣ አይኖች ካዩኝ፣ ጆሮ ከሰማኝ ይሄ ይበቃኛል። እረካለሁኝ፣ እረካለሁኝ፣ እረካለሁኝ።
Thank you, Jesus.
ሃሌሉያ።
አባት ሆይ እናመሰግንሃለን።
እኔ ዝቅ ብዬ አንተ ከፍ
እናመሰግንሃለን መንፈስ ቅዱስ። We give you praise.
ክብርን ምስጋና ከኔ ተቀበል።
We give you praise in the mighty name of Jesus. We give you praise. We give you praise. We give you praise.
ሳላጉረመርም አመልክሃለሁ።
ዢጋባራ ላባና ማራ ላቤኔ
እንዳንተ ያለ ጌታ አገኛለሁ። እንዳንተ ያለ ጌታ አገኛለሁ።
Thank you, Holy Spirit. እናመሰግናለን አባባ ኢየሱስ።
እኔ ዝቅ ብዬ አንተ ከፍ በል።
Yes, ኢየሱስ. Yes, ኢየሱስ.
ክብርን ምስጋናን ከኔ ተቀበል። ሳላጉረመርም አመልክሃለሁ።
Yes, አባባ ኢየሱስ።
እንዳንተ ያለ ጌታ አገኛለሁ። እንዳንተ ያለ ጌታ አገኛለሁ። ምስጋናን ትወዳለህና አምላኬ አመሰግናለሁ። አምላኬ አመሰግናለሁ። ክብርን ትወዳለህና አምላኬ እኔ አከብርሃለሁ። አምላኬ እኔ አከብርሃለሁ። አትገመትም በጥቂት ነገር፣ አንተ ትልቅ ነህ፣ እንዴት ልናገር? አፌን ባንተ ላይ አላላቅቅም። አንተ ጻድቅ ነህ፣ አትሳሳትም። አንተ አትሳሳትም።
አባት ሆይ እናመሰግንሃለን። ከፍ ከፍ እናረጋሃለን። በጌታ በኢየሱስ ስም ክብር እንሰጠሃለን። እግዚአብሔር ሆይ አንተ ምስጋናችን ነህ። አንተ ውዳሴያችን ነህ። We lift up your name. አባት ሆይ ስምህን ከፍ እናረጋለን። ምስጋናህን እናስታውሳለን። እግዚአብሔር ሆይ የምስጋና መስዋዕት ወደ ማደሪያ፣ ወደ መቅደስ፣ ወደ ዙፋን ይዘን እንመጣለን። We give you praise, Father, in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ዛሬ ማታ የቃልህ ብርሃን ያግኘን። አንድ ሰው ነፃ ይውጣ። በዚህ ቤት ያሉ፣ ኦንላይን ያሉ፣ በጌታ በኢየሱስ ስም ይህን ድምፅ የሚሰሙ ይህ ድምፅ የነፃነታቸው ድምፅ ይሆን፣ የድላቸው ድምፅ ይሆን፣ የፈውሳቸው ድምፅ ይሆን። በጌታ በኢየሱስ ስም እጸልያለሁ፣ የፈውሳቸው ድምፅ ይሆን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ለአንድ ሰው በጎነት ስለሚሆን አመሰግናለሁ። እንወድሃለን አባት ሆይ፣ በጌታ በኢየሱስ ስም ጸለይን። ሃሌሉያ! ክብር እንሰጣለን ለጌታ። Praise God። እግዚአብሔር አምላክ የተባረከ ይሁን።
በአምልኮ ውስጥ የእግዚአብሔር መንፈስ በኃይል እያለፈ ነበር። ጌታ ይባረክ። አሜን። የጌታ መንፈስ በዚህ አለ። ኦንላይን ያላችሁ የአገልግሎታችን partners፣ ቤተሰቦች ሁላችሁ you are welcome። በያላችሁበት አገርና ምድር እንኳን ደህና መጣችሁ። ከኛ ጋር ጌታን ለማምለክና እግዚአብሔርን ጸጋ ለመካፈል you are blessed። Share ማድረግ አትርሱ ለጓደኞቻችሁ። እግዚአብሔር የአንድን ሰው ህይወት ደግሞ ያገለግላል በዚህ። አሜን አሜን። Praise God። እግዚአብሔር አምላክ የተባረከ ይሁን። በእምነት መኖር ግዴታ ነው። ሃሌሉያ። መንፈስ ቅዱስ በዚህ ሀሳብ ላይ እንግዲህ እንድናገር በልቤ ውስጥ ያስቀመጠው ነገር እስኪቀየር ድረስ በዚህ ሀሳብ ላይ ነው እያካፈልኳችሁ ያለሁት። በዕብራውያን ምዕራፍ 11 ከቁጥር 1፣ ቁጥር 1 እና 2ን አንብበን ከዛ ደግሞ ቁጥር 33ን እናነባለን። በእምነት ስለ መኖር ወይም ደግሞ በእምነት መኖር ግዴታ ነው በሚል ርዕስ ነው። It's a must። ጌታን አውቃለው፣ በጌታ ነኝ የሚል ሰው ካለ ለዛ ሰው በእምነት መኖር ግዴታ ነው። ከእምነት ውጭ የሆነ ህይወት መጽሐፍ ቅዱስ ሲናገር እግዚአብሔር በዛ ደስ አይሰኝም። ያለ እምነት የሆነ ነገር ኃጢአትም ነው። እግዚአብሔር ደስ የማይሰኝበት ነው። እግዚአብሔር ቃል እንደዛ ነው የሚለው። So እግዚአብሔር ደግሞ በእምነት ወይም በአማኝ ደስ ይለዋል። ስለዚህ በጣም በህይወታችን ላይ መሰረታዊ የሆነ ነገር ነው። የአዲስ ኪዳን እውነት ነው። It's so important ስለ እምነት መማር በህይወታችን ላይ እና ደግሞ daily life ኣችንን የሚነካ ነው። ዕብራውያን 1 11 1፣ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው። አባቶች የተመሰከረላቸው በዚሁ ነው። አሜን። በዚህ ሀሳብ ነው። እቺ ቁጥር 2ን ነው እስከ ዛሬ almost 10 ሳምንት ሊሆነን ነው። ቁጥር 2 ላይ እያወራን ያለ ነው። አባቶች የተመሰከረላቸው በዚሁ ነው። አባቶች የተመሰከረላቸው በምንድን ነው? በእምነታቸው ነው። Praise God። እስቲ ከኔ ጋር ተናገሩት። አባቶች በሉ እስቲ የተመሰከረላቸው በዚሁ ነው። Praise God። ይሄ ነው የእምነት testimony። የአባቶች ምስክርነት ከእምነት ጋር የተያያዘ ነው። አባቶች በብዙ ገድል ውስጥ፣ በብዙ ጦርነት፣ በብዙ ሰልፍ፣ በብዙ የህይወት ውጣ ውረድ ውስጥ አልፈዋል። የተመሰከረላቸው ግን በምናቸው ነው አለ? በእምነት። ካልተመሰከረላቸው ደግሞ ያልተመሰከረላቸው ስላላመኑ ነው። በመጽሐፍ ቅዱስ ውስጥ እግዚአብሔር ያልመሰከረላቸውን ሰዎች ካያችሁ፣ ለምሳሌ 12 ሰዎች ለስለላ ተልከው የተመሰከረው ለሁለቱ ብቻ ነው አይደለም? ያልተመሰከረላቸው እነዛ ስማቸውን ደግመን ያልሰማናቸው ሰዎች ያልሰማናቸው ለምንድን ነው? ስላላመኑ ነው። ስላላመኑ። ምስክርነታቸው ያለው፣ witness ወይም ደግሞ testimony ያቸው ያለው እምነታቸው ላይ ነው። Praise God። አሜን። So እግዚአብሔር የማንንም ፊት አይቶ አያደላም። If you walk by faith በህይወታችሁ ላይ የሚሰራ ነገር አለ። አሜን። የሚሰራ ነገር አለ። Believe me፣ የሚሰራ ነገር አለ። ይሄ የእምነት ህይወት የሚሰራ ህይወት ነው። የሚያፈራ ህይወት ነው። ቁጥር 33 እዛው ዕብራውያን 11:33 እንደዚህ ይላል፣ እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ። Praise God። አሜን። ዛሬ የምናገርበት ሀሳብ መንግስታትን ድል ነሱ የሚለው ነው። በእምነት መንግስታትን ድል ነሱ፣ by faith። እነዚህ የተመሰከረላቸው አባቶች በእምነታቸው መንግስታትን ድል ነሱ። እምነት ድል አለው። አሜን አሜን። You will have victory። በእምነት የእምነት ሰው ለመሆን ከወሰናችሁ ድል የምትነሱት ነገር አለ። ህይወታችሁ የድል ይሆናል፣ የማሸነፍ ይሆናል። Praise God። አሜን። Faith has victory፣ ድል አለው። So እነዚህ በእምነታቸው ድል ነሱ። እነማን? ከነዛ ሰዎች መካከል አንዱን ሰው ዛሬ አሳያችኋለሁ። አጭር ነገር ነው የምናገረው። አንድን ሰው እናያለን። ከዛ ከነዚህ በእምነታቸው ድል ከነሱ ሰዎች መካከል አንዱ፣ reference ኣችሁን ሄዳችሁ ስታጠኑ፣ መጽሐፍ ቅዱሳችሁን ሄዳችሁ ዕብራውያን 11:33 ላይ ያለውን refer ስታደርጉ በእምነታቸው ድል ነሱ ከሚለው ስር ማጣቀሻ አለ Bible ኣችሁ ላይ።
ወይም ደግሞ concordance አለ፣ የተለያየ አይነት ማጣቀሻ አለ። If you refer it የምታገኟቸው ሰዎች አሉ። ከነዛ ሰዎች መካከል አንዱ ኢዮሳፍጥ ነው። በእምነታቸው መንግስታትን ድል ከነሱ ሰዎች መሃል ዛሬ እሱን ነው የምናየው በትንሽ ባጭሩ። Was a powerful king፣ በእምነቱ ግን መንግስታትን ድል ነስቷል። ሁለተኛ ዜና መዋዕል ላይ ነው የምናገኘው። ሁለተኛ ዜና 20 ቁጥር 1ና 2። ከዚህም በኋላ ሞዓባውያንና አሞናውያን ከጥቂት ምዑናውያን ጋር ሆነው ኢዮሳፍጥን ለመውጋት መጡ። ሰዎችም መጥተው ኢዮሳፍጥን ግዙፍ ሰራዊት ሊወጋህ ከሙት ባህር ወዲያ ካለው ከኤዶም መጥቶብሃል፣ እነሆም ሄሶንን ታማር በተባለው በዓይነጋዲ ናቸው አሉት ይላል። It's not a good news። ምን አይነት ሰራዊት መጥቶብሃል? ግዙፍ ግዙፍ ሰራዊት ሊወጋህ መጥቷል። ግዙፍ ሰራዊት። Remember፣ እምነት በህይወታችሁ ላይ ከምትጋፈጧቸው ታላላቅ ነገሮች ላይ ድል እንድትቀናጁ የሚያደርጋችሁ የእምነት ህይወት ነው። There are many things ገንዘባችሁ የማይፈታው፣ ሰው የማይፈታው፣ እውቀት የማይፈታው ታላቅ ግዙፍ ነገር ሲመጣ የእምነት መንፈስ ነው በዛ ላይ victory የሚሰጣችሁ። አሜን። You see, your faith፣ እምነታችሁ ሁል ጊዜ ይፈተናል። አንዳንድ ጊዜ በትናንሽ ፈተና ውስጥ ትፈተናላችሁ። አንዳንዴ በታላላቅ ፈተና ውስጥ ህይወታችሁ ያልፋል። እምነታችሁ የሚፈተንበት ጊዜ አለ። ከእግዚአብሔር ጋር ያላችሁ ጉዞ የሚፈተንበት ጊዜ አለ። እግዚአብሔርን የተከተላችሁበት ዘመን የሚፈተንበት ጊዜ አለ። ከእግዚአብሔር ሰምቼዋለሁ ያላችሁት ነገር የሚፈተንበት ጊዜ አለ። እግዚአብሔር ተናገረኝ ያላችሁት ነገር የሚፈተንበት ጊዜ አለ። ለኢዮሳፍጥ ይህ season የፈተና season ነበር። ምክንያቱም ምን ይላል? ወሬ ሰማ። ምን የሚል? ግዙፍ ሰራዊት ሊወጋ መጥቷል። Remember፣ ይሄ ዜና ዛሬ ቢሆን ኖሮ ምናልባት የሐኪም ሪፖርት ሊሆን ይችላል፣ ወይም ደግሞ የባንክ statement ሊሆን ይችላል። Praise God። ይሄ ሪፖርት ግዙፍ ሰራዊት መጥቶብሃል፣ you are in trouble። አንተ የጦርነት ሰው ነህ፣ የሰልፍ ሰው ነህ። ነገር ግን አሁን የመጣብህ ሰራዊት ከዚህ በፊት እንደተጋፈጥከው አይነት አይደለም። ምን አይነት ነው? ግዙፍ ነው። Great army ነው የሚለው። ታላቅ ሰራዊት መጥቶብሃል። ዛሬ አንድ ሰው እምነትን ይካፈላል። በጌታ በኢየሱስ ስም የእምነትን መንፈስ ትካፈላላችሁ። ከየትኛውም መጣባችሁ ከተባለ ነገር እምነት ይዟችሁ ይወጣል። አሜን። You will break out። እነዚህ አለ የዕብራውያን ጸሐፊ በእምነታቸው መንግስታትን ድል ነሱ አለ። ሃሌሉያ። የተመሰከረላቸው በእምነታቸው ነው። አሜን አሜን። በሰራዊታቸው ብዛት አይደለም ድል የነሱት አለ። በጦራቸው አይደለም፣ በፈረሳቸው አይደለም፣ በሰረገላቸው፣ but by faith። ምክንያቱም እነሱ ካላቸው ሰራዊት ይልቅ የሚበረታ ሰራዊት ነው የመጣው። አይተውት የማያውቁት ሰራዊት ነው የመጣው። እንደ ጉንዳን የሚወራቸው ሰራዊት ነው የመጣው። ነገር ግን በእምነታቸው አለ። In the name of Jesus ዛሬ በአንድ ሰው ህይወት ላይ እየተናገርኩ ነው። I don't know situation ኣችሁ ምን ያህል እንደገዘፈ፣ ነገር ግን የእግዚአብሔር እጅ ይዋጋላችኋል። አሜን አሜን አሜን። አንድ ሰው በእምነቱ ይሄን ሰራዊት አሸንፎ ይወጣል። You see, it's a time በህይወታችሁ ላይ እምነታችሁ ብቻ የሚያሻግራችሁ situation አለ። እምነታችሁ ብቻ የሚያሳልፍ there's a situation ከእምነት ውጭ ሌላ ምንም ነገር የማያሻግራችሁ ምንም። ለዚህ ነው የእግዚአብሔር ቃል ሲናገር ግዙፍ ሰራዊት መጥቶብሃል ብለው ለኢዮሳፍጥ ነገሩት። I cancel every bad news in the name of Jesus። አሜን አሜን አሜን። እዚህ ቤት ላላችሁ፣ ኦንላይን ላላችሁ፣ I don't know ምን አይነት ዜና እንደሰማችሁ። ዛሬ የእምነት መንፈስ እዚህ ቤት አለ። የትንቢት መንፈስ እዚህ ቤት አለ። በጌታ በኢየሱስ ስም የመጣባችሁ ነገር በመጣበት መንገድ ይመለሳል። By faith መንግስታትን ድል ነሱ። እምነት በህይወታችሁ ላይ፣ remember፣ እምነት በህይወታችሁ ላይ ጦርነታችሁን፣ listen to me very carefully፣ አያችሁ፣ it's an opportunity። የህይወት ጦርነት እምነታችሁን የምትለማመዱበት አጋጣሚ ነው። የህይወት challenge፣ የህይወት ፈተና፣ የህይወት ጦርነት እምነታችሁን የምትለማመዱበት opportunity ነው። Praise God. It's an opportunity። ሰይጣን ህይወታችሁን መነካካት ሲጀምር፣ situation አካባቢያችሁ ላይ rise ማድረግ ሲጀምር፣ ማስታወስ ያለባችሁ ነገር እግዚአብሔር ሆይ የት ሄዷል የት ሄደሃል? No, no, no፣ እምነቴን የምጠቀምበት አጋጣሚ መጣልኝ ነው። Now it's time to exercise my faith. ሃሌሉያ። Bad news ሰምቻለሁ። It's the right time አሁን። አሜን አሜን። ነገሮች ባቀድኳቸው መንገድ እየሄዱ አይደለም። Oh, this is the right time, this is the right time in the name of Jesus። ያላችሁበት ሁኔታ እምነታችሁን የምትለማመዱበት opportunity እየሰጣችሁ ነው። I don't know what's the challenge። ዛሬም ነገም ወደፊትም challenge ኦችን እየተጋፈጣችሁ ነው የምትሄዱት። የህይወት ፈተና አለ፣ የህይወት ቀውስ አለ። The crisis of life, the battle of life, you will go through many things። እያንዳንዱ situation እምነታችሁን exercise እንድታደርጉ እድል ይሰጣችኋል። ሃሌሉያ። ስለዚህ የሰልፍ ድምፅ ስትሰሙ ማለት ያለባችሁ እንደዚህ ነው። እምነቴን የምለማመድበት፣ እምነቴን የማሰራበት ሌላ አጋጣሚ መጣልኝ። አሜን አሜን አሜን። In the name of Jesus. ሃሌሉያ። በህይወታችሁ ላይ የሚገጥማችሁ የህይወት ፈተናና ጦርነት ማንን እንደምታመልኩና ማንን እንደምታገለግሉ የምትገልጡበት opportunity ነው። ሃሌሉያ። የህይወት ፈተና መሞቻችን አይደለም፣ መጥፊያችን። It's opportunity ማንን እያገለገላችሁ እንደሆነ። ሃሌሉያ። እኔማ የሰማይን አምላክ እግዚአብሔርን ነው ማመልከው አለ። አሜን አሜን አሜን። I don't care አለ። ወጀቡ እየተዘዋወረ ነው፣ እየተበጠበጠ ነው። እኔም ከጌታ ሀሳብ ውጭ ልሆን እችላለሁ። ነገር ግን this is my opportunity። ስራ ምንድን ነው ሲሉት የሰማይን አምላክ እግዚአብሔርን I serve him አለ። Praise God. ሃሌሉያ። መጽሐፍ ሲናገር እግዚአብሔርም አሳ ነባሪ አዘጋጀለት ይላል። It doesn't matter፣ እግዚአብሔር መላ አለው ማስወጫ። አሜን አሜን። እግዚአብሔር መላ አለው። I serve him። የገባሁበት ወጀብ አለ it's my opportunity የሰማይን አምላክ እንደማገለግል። ለዚህ እኮ ነው በዛ በአሳ ነባሪ ውስጥ ሆኖ ነው ደግሞ ሲጮህ ንስሐ ሲገባ የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔርም አሳ ነባሪውን አዘዘው ይላል። Praise God. የብስም ላይ ተፋው ይላል። አሜን። ያላችሁበት situation ማን አምላካችሁ ማን እንደሆነ የምታሳዩበት፣ ህይወታችሁን ለማን እንደሰጣችሁ፣ የማን አገልጋይ እንደሆናችሁ፣ ለማን ብላችሁ ምን እንደተዋችሁ የሚታይበት it's an opportunity። ሃሌሉያ። የከበባችሁ ነገር አምላካችሁ ጋር ነው የሚጋጠመው። You must remember፣ የእምነት መንፈስና የእምነት ህይወት የሚያደርጋችሁ ነገር ነው። በእምነት መጓዝ ስትጀምሩ የህይወት ጦርነታችሁ ከእግዚአብሔር ጋር ይጋጠማል። ይኸውላችሁ እምነት እንደዛ ነው። እምነት ጦርነቱን ከእናንተ ያነሳና ወደ እግዚአብሔር ይወስደዋል። Praise God. That's what faith does በህይወታችሁ ላይ። እምነቱን ይኸውላችሁ ጦርነቱን ከእናንተ እጅ የምታስወጡበት መንገድ ጌታን መታመን ነው። ሃሌሉያ። አሜን የሚል ሰው አለ ወይ? እስቲ እግዚአብሔር በሉ እስቲ አምላኬ ነው፣ አገለግለዋለሁ። Praise God. የህይወት ፈተና ያን ይገልጠዋል። አሜን። Because አንዳንድ ጊዜ ሁኔታዎች ሲመጡ ወደ ህይወታችሁ ከማን ጋር እንደሆናችሁ አያውቁም። የማን እንደሆናችሁ አያውቁም። ምን እንደሆናችሁ it's an opportunity። እምነት በህይወታችሁ ላይ ጦርነታችሁን ወደ ምስክርነት የምትቀይሩበት መንገድ ነው። ሃሌሉያ አሜን። እምነት ህይወታችሁ ላይ ጦርነታችሁን ወደ testimony ይቀይራል። It's prophecy ነው እኮ የተናገርኩ ያለሁት። አንዳንዶቻችሁ በጦርነት ውስጥ ነው ያላችሁት አለም። ይኸውላችሁ እምነት እንደዚህ ያደርጋል። ጦርነታችሁ ወደ testimony ይቀይረዋል። You will have a testimony, great testimony. ሃሌሉያ፣ great testimony። እምነት እንደዛ ነው የሚያደርገው። ጦርነታችሁን ከጦርነት ወደ ምስክርነት ይቀይረዋል። በእምነታቸው መንግስታትን ድል ነሱ። You see, ያለ እምነት ክርስትናን ለመኖር የሚሞክሩ ሰዎች you are wasting your time. You will be a victim በህይወታችሁ ላይ። ሁልጊዜ አልቃሻ ክርስቲያን ነው የምትሆነው because you don't know how to fight. You don't know። የአንድ ሰው ጦርነት ወደ ምስክርነት፣ እስቲ ጦርነቴ በሉ እስቲ፣ ወደ ምስክርነት እየተቀየረ ነው። ሃሌሉያ። It's in the process. It's changing. I'm fighting. ይኸውላችሁ ወደ testimony እየተቀየረ ነው። ግዙፍ ሰራዊት መጥቶብሃል ብለው ነገሩት። I told you፣ ይሄ በዚህ ዘመን ቢሆን ምናልባት ዜና ይሆናል የሰማችሁት።
ዜና ይሆናል። Could be news, could be blood result፣ የላቦራቶሪ የ scan ውጤት፣ could be anything። ግዙፍ ሰራዊት መጥቶብሃል ብለው ነገሩት። It's now time to fight. Praise God። በእምነታቸው መንግስታትን ድል ነሱ። የተመሰከረላቸውም በምናቸው ነው? በእምነታቸው ነው። Number one የኢዮሳፍጥ እምነት ምንድን ነው? Number one የኢዮሳፍጥ እምነት፣ የመጀመሪያው የኢዮሳፍጥ እምነት ምንድን ነው? እግዚአብሔርን መፈለግ ነው። ሃሌሉያ! ምን አይነት እምነት ነው ይሄ? In the name of Jesus። የመጣብኝ ሰራዊት ምን አይነት ነው? ስንት ፈረስ ይዟል? ስንት ሰረገላ አለው? ምን ያህል ሰራዊት ነው ያሰለፈብኝ? አይደለም ያለው። የመጀመሪያው step, you see, እምነት እግዚአብሔርን መፈለግ ነው። የመጀመሪያው step ሁለተኛ ዜና መዋዕል 20 ቁጥር 3 ላይ እንደዚህ ይላል፣ ኢዮሳፍጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን አቀና። ሃሌሉያ። በይሁዳም ሁሉ ጾምን አወጀ። You see, እምነት እግዚአብሔርን መፈለግ ነው። የእምነት ሰው ማለት እግዚአብሔርን የሚፈልግ ሰው ማለት ነው። ከእግዚአብሔር ኋላ የሚሮጥ ማለት ነው። የእግዚአብሔርን አድራሻ የሚያፈላልግ ሰው ማለት ነው። ለዚህ እኮ ነው ቃሉ ሲናገር አባቶች የተመሰከረላቸው ይላል። በዚሁ ነው። በምን? እግዚአብሔርን በመፈለግ። ሃሌሉያ። ምስክርነታቸውን ያገኙት በዛ ነው። እግዚአብሔርን በመፈለግ ነው እምነታቸው። ይኸውላችሁ እግዚአብሔርን መፈለግ is the act of faith, is the act of faith። ግዙፍ ሰራዊት ከቦሃል። እኛ ስንት ሰራዊት አለን አይደለም ያለው፣ እግዚአብሔር ሆይ አለ። Praise God. I seek your face አለ in the mighty name of Jesus። ኧረ ሃሌሉያ! ዛሬ አንድ ሰው በህይወቱ ላይ እምነት እየተካፈለ ነው። እግዚአብሔርን ፈለገ። እግዚአብሔርን ፈለገ። አሜን የሚል ሰው አለ ወይ? እግዚአብሔርን ፈለገ። You see, እግዚአብሔርን መፈለግ በህይወታችሁ ላይ የእምነት እርምጃ ነው። አያችሁ፣ ሰዎችን መፈለግ ከእግዚአብሔር ውጭ ለሁኔታችን ከእግዚአብሔር ውጭ ሰዎችን መፈለግ it's a curse። ራሳችንን መታመን it's a curse፣ እርግማን ነው። ሁለተኛ ዜና መዋዕል 15 ላይ አንድ ንጉሥ አለ። አሳ በነገሰ በ39 ዓመቱ እግሮቹን ክፉኛ ታመመ። ህመሙን ቢጸናበትም እንኳን በዚህ ሁሉ ህመም የባለ መድኃኒቶችን እንጂ እግዚአብሔርን እርዳታ አልፈለገም ይላል። እግሩን ያመው ሰውዬ በምድር ላይ እግሩን ታሞ የሞተ ብቸኛ ሰው ነው። ልቡን አይደለም የታመመው፣ ኩላሊቱን አይደለም፣ ጭንቅላቱን አለ፣ እግሩን ነው ይላል። እግሩን ታሞ ሰው ይሞታል እንዴ? አልሰማንም። ወይ እግሩ ይቆረጣል እንጂ አይሞትም። የእግዚአብሔርን እርዳታ ስላልፈለገ እንደዚህ ነው የሚለው። አሳ በነገሰ በ41ኛ ዓመቱ ሞተ ይላል። ምኑን አሞት? እግሩን። አያያያያ this is impossible, this is terrible, shocking ነው። ለምንድን ነው ሲባል መጽሐፍ ቅዱስ ምክንያቱ ሲናገር የእግዚአብሔርን እርዳታ ስላልፈለገ ይላል። አያችሁ፣ እምነት እግዚአብሔርን መፈለግ ነው። እግዚአብሔርን መፈለግ ነው። When የህይወት challenge ህይወታችሁ ላይ ሲመጣ አይናችሁን immediately ወደ እግዚአብሔር ማንሳት ነው። እግዚአብሔር አለ ማለት ነው። Praise He's alive, He still alive። እግዚአብሔር still እየተነፈሰ ነው። In the mighty name of Jesus እግዚአብሔር በዙፋኑ ላይ አለ። አሜን፣ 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 አሜን። ይሰማል፣ ያያል፣ ይንቀሳቀሳል። He is still alive. My God is alive። ሃሌሉያ። በእምነታቸው ተመስክሮላቸዋል። ምክንያቱስ የገዘፈ ሰራዊት በመጣ ጊዜ እግዚአብሔርን ፈልገዋል። ሰው ጋር አልደወሉም፣ እግዚአብሔር ጋር ፈልገዋል። አሜን፣ አሜን። መጽሐፍ ቅዱስ ሲናገር ኤርሚያስ 17 ላይ እግዚአብሔር ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ የተረገመ ይሁን ይላል። ልቡን ከእግዚአብሔር የሚያርቅ፣ ኤርሚያስ 17:5፣ በስጋ ለባሽ የሚደገፍ የሚመካ፣ ራሱን ጨምሮ በራሱ የሚመካ ምን ይሆናል? በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ስጋን የሚታመን ነገር ግን በእግዚአብሔር የሚታመን ይላል። ኧረ ሃሌሉያ! መታመኛው እግዚአብሔር የሆነ ሰው ብሩክ ነው። እስቲ ያ ሰው እኔ ነኝ በሉ እስቲ። ሃሌሉያ! ያ ሰው እኔ ነኝ።
That's me. አሜን፣ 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 አሜን። ሁኔታ ሲመጣብኝ እግዚአብሔርን እፈልጋለሁ። ነገሮች ሲጨላለሙ እግዚአብሔርን እፈልጋለሁ። የኔ የመጀመሪያ ምርጫ እግዚአብሔር ነው። Praise God። በሩ ሁሉ ሲዘጋ አይደለም እግዚአብሔር ጋር የምሄደው፣ እግዚአብሔር ጋር ሄጄ ነው በሩን የማስከፍተው። Praise God። I seek him። የኢዮሳፍጥ እምነት ነው። እግዚአብሔርን ፈለገ። እግዚአብሔር ሰው ብሩክ ነው ካለ በኋላ በውሃ ዳር እንደተተከለ፣ እግዚአብሔርን መታመኛው ያደረገ፣ ስሩን ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም። ሃሌሉያ። ቅጠሉም ዘውትር እንደለመለመ ነው። በመድረቅ ዘመን ወይም በደረቅ ዘመን አይሰጋም። ፍሬ ማፍራቱን አያቋርጥም። ለምን ሲባል እግዚአብሔርን ይፈልጋል። አሜን አሜን። እግዚአብሔርን መፈለግ የተሻለ ነው። አሜን። ሰውን መከታ ከማድረግ ይልቅ አለ ዳዊት መዝሙር 118 ቁጥር 8 ላይ፣ ሰውን መከታ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። ሃሌሉያ። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። ሰይ ህዝቦች ሁሉ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው። ሃሌሉያ። Remember፣ የእምነት ህይወት ማለት እግዚአብሔርን የመፈለግ ህይወት ማለት ነው። That's faith። የመጀመሪያው የኢዮሳፍጥ ህይወት፣ የኢዮሳፍጥ የእምነት action እግዚአብሔርን ፈለገ ይላል። ብዙ ጊዜ ሰዎች እምነትን ከዚህ ጋር አያገናኙትም። እምነት confession ብቻ አይደለም፣ boldness ብቻ አይደለም፣ ወይም ደግሞ መጮህ መናገር ብቻ አይደለም። It's okay፣ እሱም ጥሩ ነው። ነገር ግን you have to seek his face። እግዚአብሔር አለ። He will solve my situation። እግዚአብሔር ለዚህ ነገርማ መላ አለው። ሃሌሉያ፣ አሜን አሜን። ይሄ ነገርማ መላ አለው ማለት አለ። Immediately መላ የለውም ሲሉ አይ አይ መላ አለው፣ እግዚአብሔር መላ አለው። እግዚአብሔርን አለመፈለግ pride ነው። እግዚአብሔርን አለመፈለግ ትዕቢት ነው። መጽሐፍ ቅዱስ ሲናገር ምሳሌ 18 ላይ ከውድቀት በፊት ሰው ልቡ ይታበያል ይላል። So እግዚአብሔርን አለመፈለግ ትዕቢት ነው። እግዚአብሔርን መፈለግ ግን እምነት ነው። It's faith። 9 መዝሙር 91 1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ፣ praise God፣ እለዋለሁ። አሜን አሜን። እግዚአብሔርን ምሽጌ እለዋለሁ፣ መታመኛዬ እለዋለሁ፣ መጠጊያዬ እለዋለሁ፣ መፍትሄ እለዋለሁ፣ አቅራቢ እለዋለሁ፣ ፈዋሼ እለዋለሁ። ሳያመኝ በፊት ነው ፈዋሼ የምለው። ኧረ ሃሌሉያ፣ አሜን አሜን። He is my healer። በልዑል መጠጊያ የሚኖር፣ he who abides in the Most High God ነው የሚለው። በልዑል መጠጊያ ውስጥ የሚያድር ሰው። ሃሌሉያ፣ አሜን አሜን። የኢዮሳፍጥ የመጀመሪያው የእምነት እርምጃ የተመሰከረለት እግዚአብሔርን መፈለጉ ነው። ሃሌሉያ። ዳዊት ሲናገር ምን ይላል? አንበሶች ሊራቡ ሊያጡ ይችላሉ አለ። አይደለም እንዴ? እግዚአብሔርን የሚሹ ግን ከመልካም ነገር አይጎድሉም። መልካም ነገር ያገኛቸዋል። አሜን አሜን አሜን። ዛሬ I prophesy በህይወታችሁ ላይ ከመጣባችሁ ግዙፍ ነገር በጌታ በኢየሱስ ስም የእግዚአብሔር ፊት ያስመልጣችኋል። አሜን አሜን። የትልቅ ሰው ፊት አይደለም የሚያስመልጣችሁ፣ የእግዚአብሔር ፊት፣ የእግዚአብሔር ፊት፣ ፊቱን የፈለጋችሁት እግዚአብሔር፣ ወደ እሱ የሮጣችሁለት እግዚአብሔር ይኸውላችሁ he will never turn his back on you። በፍጹም እግዚአብሔር ፊቱን ከእናንተ አይመልስም። He will rescue you። ሃሌሉያ። ይህን መዝሙር 90ን ወረድ ብላችሁ ስትመለከቱ እግዚአብሔር መናገር ዳዊት ሲጨርስ እግዚአብሔር ይጀምራል። Praise God። በእኔ ተማምኗልና ብሎ ይጀምራል። አሜን አሜን አሜን። አድነዋለሁ ይላል፣ አስጥለዋለሁ፣ ማዳኔን አሳየዋለሁ፣ በመከራው ጊዜ ከእሱ ጋር እሆናለሁ፣ ረጅም ዕድሜ I will never እግዚአብሔር ነው የሚለው። እግዚአብሔርን መፈለግ የእምነት action፣ it's act of faith። አያችሁ፣ የሚጸልይ ሰው የሚያምን ሰው ነው። አለመጸለይ አለማመን ነው። ድካም አይደለም፣ ስንፍና አይደለም። It's unbelief, it's unbelief። ጠዋት ተነስታችሁ ሱቅ የምትሄዱት፣ ስራችሁን የምትከፍቱት ለምንድን ነው? Because you believe ሱቃችሁ ላይ ስትገቡ የሆነ ነገር እንደምታገኙ ስለምታውቁ ነው። አይደለም እንዴ? ስለምታውቁ ነው። የሆነ ነገር የምታገኙት ነገር ስላለ ነው ጠዋት ሄዳችሁ ሱቃችሁ የምትከፍቱ፣ because you believe ያ ቤት እየሰራ ስለሆነ ስራ ስላለው ነው። ጸሎት ልክ እንደዛ ነው። ሰው የሚንበረከከው ሲያምን ነው። እግዚአብሔር ይሰማል ብሎ ሲያምን ይንበረከካል። እግዚአብሔር ይመልሳል ብሎ ሲያምን ይንበረከካል። እግዚአብሔር ይረዳኛል ሲል ይንበረከካል። Praise God፣ አሜን። Number 2፣ የኢዮሳፍጥ እምነት ምንድን ነው? ተመሳሳይ ነው፣ ግን listen to this። የኢዮሳፍጥ እምነት ሌላኛው ምንድን ነው? He depends on God። በእግዚአብሔር እርዳታ ብቻ ላይ ተደገፈ፣ ወይም ደግሞ በእግዚአብሔር እርዳታ ላይ ብቻ ነው የተደገፈው። Dependency፣ እግዚአብሔርን መፈለግ አንድ ነገር ነው። በእግዚአብሔር ላይ መደገፍ ደግሞ ሌላ ነገር ነው። ሃሌሉያ። "I depend on you" ስትሉት ጌታን it's something else። Praise God። እግዚአብሔርን መፈለግ የመጀመሪያው step ሲሆን ሁለተኛው የእምነት እርምጃ በእግዚአብሔር ላይ መደገፍ ነው። ራሱን በእግዚአብሔር ላይ ጣለ። አሜን። He depend on God። እዛው ቁጥር ላይ ምን ይላል? ቁጥር 4 ላይ የይሁዳም ሕዝብ የእግዚአብሔርን እርዳታ ይሻ ዘንድ፣ praise God፣ የእግዚአብሔርን ምን? እርዳታ ይሻ ዘንድ በአንድነት ተሰበሰበ። ከይሁዳ ከተሞች ሁሉም እግዚአብሔር ለመፈለግ መጡ። ቁጥር 6 ወርጄ አነበዋለሁ። ኢዮሳፍጥም በእግዚአብሔር ቤተ መቅደስ ከአዲሱ አደባባይ ፊት ለፊት በይሁዳና በኢየሩሳሌም ጉባኤ መካከል ቆመ፣ እንዲህም አለ፦ የአባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ሕዝቦች መንግስታት ሁሉ የምትገዛ አንተ ነህ። ኃይልና ስልጣን በእጅህ ነው። Praise God። ሊቋቋምህ የሚችል ማንም የለም። ሃሌሉያ! ማንም የለም። አሜን፣ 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 አሜን። ቁጥር 12፣ I love this። ቁጥር 12፣ አምላካችን ሆይ፣ አንተ አትፈርድባቸውምን? የመጣብንን ታላቅ ሰራዊት እንቋቋም ዘንድ አቅም የለንምና የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው አለ። ሃሌሉያ፣ አሜን፣ አሜን። እንዴት እንደ I don't know how to solve this problem አለ። ግን ዓይኖቼ ወደ አንተ ናቸው፣ የሚቋቋምህ የለም። አሜን፣ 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 አሜን። እምነት ማለት ይሄ ነው። Absolute የሆነ dependency ማለት ነው። እግዚአብሔር ሆይ፣ I depend on you። ለህይወቴ፣ ለ future ኤ፣ ለገንዘቤ፣ no matter what፣ ለአገልግሎት I depend on you፣ I depend on you። በጌታ ላይ መደገፍ የእምነት እርምጃ ነው። ያሳየው ነገር ይሄ ነው። የመጣብንን ሰራዊት እንቋቋም ዘንድ አንችለውም። We ካንት። ሃሌሉያ። በእግዚአብሔር ፊት እንዲህ ይባላል። እሺ፣ በሰው ፊት ነው እንደዚህ የማይባለው። ሰው ለሰው ነው እንደዚህ የማይባለው። ምን እንደምሆን ግራ ገብቶኛል፣ ተጨንቄያለሁ፣ I don't know ምን እንደማደርግ ለሰው አይባልም። ለሰው እንደዚህ አይባልም። Praise God። ሰው ፊት አሜን ነው የምትለው። Praise God ነው ማለት ያለብህ። ሃሌሉያ። ሁሉም ሰላም ነው ነው የምትለው። Praise God። ምን ሆንክ ሲል ምንም። ምን ልታመጣ ነው ትለዋለህ። ምንም የሆንኩት ነገር የለም። I'm fine, I'm well, I'm strong, I'm blessed። Praise God። ለሰው እንደዚህ ነው የሚባለው። በእግዚአብሔር ፊት ስትሆን ነው ይሄን የምትናገረው። Praise God። የመጣብን ነገር አለ እኛ የምንችለው እንዳልሆነ አንተም እኛም እናውቃለን። አይኖቻችን ወደ አንተ ናቸው። እግዚአብሔር ለአንድ ሰው ይኸውላችሁ መፍትሄ እያመጣ ነው። በጌታ በኢየሱስ ስም this is my prayer። Handle ማድረግ የማትችሉትን ነገር የእግዚአብሔር እጅ ሊይዝላችሁ ይወጣላችኋል። አሜን፣ አሜን፣ አሜን። የእግዚአብሔር እጅ፣ depend on him። የተደገፍነው በአንተ ላይ ነው። አይኖቻችን ወደ አንተ ናቸው። የምትረዳን አንተ ብቻ ነህ። የምታግዝ። This is the act of እምነት ማለት ይሄ ነው። ሌላ ምንም ተአምር የለውም። I cannot do it by myself ነው። I can't። Praise God፣ ሃሌሉያ። Dependency፣ በእግዚአብሔር ላይ መደገፍ፣ ህይወታችንን በእግዚአብሔር ላይ ማስደገፍ። You see፣ በእግዚአብሔር ላይ መደገፍ ሞኝነት አይደለም። አሜን። በመለኮታዊ እርዳታ ላይ መደገፍ መሀይምነት አይደለም። አንዳንድ ሰው smart ይሄ እምነት ለጅሎች ነው የሚመስለው። Logical ላልሆኑ፣ በደንብ ጉግል ለማያደርጉ ሰዎች፣ በደንብ ኢኮኖሚ ለማይረዱ፣ ጌታ ይባረክ፣ የሳይንሱን ዓለም ብዙ ለማይገባቸው፣ እምነት ትንሽ በአይምሮ ወረድ ላሉ ሰዎች፣ They think it's foolishness. አሜን አሜን። የእግዚአብሔር ሰው ትናንት day before yesterday የሰማሁት ነበር። ዶክተር ፖል ኢኔንቼ ሲናገር እንደዚህ አለ። የሚስቴ አባት አለ he's a professor አለ። ፕሮፌሰር ነው፣ የሕክምና ፕሮፌሰር ነው አለ እና የሕክምና የ surgeon ነው አለ፣ surgery የሚሰራ። So ልጁን ሳገባ አለ፣ እሱም ዶክተር ነው። ዶክተር ፖል he's a medical doctor፣ ሚስትየውም she's a medical doctor። እሷን ከሰጠኝ በኋላ ዶክተርነቴን ጥዬ አገልጋይ ነው የምሆነው ስል አለ ልቡ ተሰበረ አለ። እኔ ዶክተር ነው ብዬ እንጂ የሰጠሁት ልጄን ቄስ ነው ብዬ ነው እንዲህ አለ። ወደ ለቄስ ቢሆን አልሰጥም ነበር። He was so offended አለ። እንዴት medical ሞያህን ጥለህ እንዴት አድርገህ ቄስ ትሆናለህ? በጣም gap ተፈጠረ። ለብዙ አመት በቃ ይወቅሰኛል አለ። ከዛ በኋላ አንድ ቀን ታመመ አለ። Praise God. Season መጣ። እምነት የሚገለጥበት season መጣ። እምነት ሊሰራ ነው። ታመመና የ prostate cancer ነው ተብሎ surgery መደረግ አለበት ተብሎ ፕሮፌሰር ስለሆነ ጓደኞቹ ሁሉ ፕሮፌሰሮች ናቸው። Surgery ውን የሚሰሩት የራሱ ሰዎች ናቸው። ሊያክሙት surgery ሊያደርጉት ሲሉ ጠራኝ አለ። እስቲ ያ ቄስ ለማንኛውም ይምጣ መጀመሪያ። Praise God. እሱ ጸልዮ ይባርኩኝ ብሎ ነው መሰለኝ ሲቆርጡት የሚታረድ መስሎት ነው። ከዛ I start to pray አለ ከሚስቴ ጋር እየጸለይን የሆስፒታል room ላይ የጌታ መንፈስ ወረደ አለ። Praise God. የጌታ መንፈስ ወረደ አለ። ከዛ በኋላ I said, remember አልኳቸው፣ I'm a priest and doctor at the same time አልኳቸው። እንደገና scan አድርጉትና መልሳችሁ ይሄ ሰውዬ ካንሰር ካለበት እንግዲህ እኔ የማመልከው አምላክ የለም ማለት ነው አልኳቸው። ተመልሶ scan ተደርጎ ሲመጣ he's free, completely free። እንደዚህ አለኝ አለ፣ medical ዓለሙን ጥለህ ስትሄድ፣ ሕክምናውን ጥለህ ስትሄድ ደረጃ የወረደህ ነበር የመሰለኝ። ለካ አንተ superior ወደ ሆነው ወደሚበልጠው ክብር ነው ለካ የገባህ አለኝ። በእድሜ ዘመን ያለ በ medical history ተምሬ የማላቀውን ሳይንስና ፈውስ አንተ ጋር አገኘሁት አለ። እግዚአብሔርን መታመን ሞኝነት አይደለም። ኧረ አሜን አሜን አሜን። መለኮታዊውን እርዳታ መታመን is not foolishness። አንዳንድ ጊዜ እግዚአብሔር ይፈውሰኛል ስትል አርፈህ ተወጋ መርፌ። No, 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 no። እግዚአብሔርን መታመን ሞኝነት አይደለም። It's not foolishness። ዛሬ እግዚአብሔር ለአንድ ሰው ምስክር ያደርጋል። አሜን አሜን። መታመናችሁ ሞኝነት የመሰላቸው ሁሉ they will see እግዚአብሔር ከእናንተ ጋር እየሰራ እንደሆነ፣ እግዚአብሔር እያገዛችሁ እንደሆነ፣ እግዚአብሔር እየረዳችሁ እንደሆነ they will see። አሜን አሜን። ዳዊት ሲናገር እንደዚህ አለ፣ መዝሙር 11፣ በእግዚአብሔር ታምኛለሁ፣ ታዲያ ነፍሴን እንደ ወፍ ወደ ተራራ ብረሪ ለምን ትሏታላችሁ አለ። ምንድን ነው የምትፈልጉት ከኔ አለ። Praise God. በእግዚአብሔር ምን ብያለሁ? ታምኛለሁ። ደግሞም ለምን እንዲህ ትሉኛላችሁ? እነሆ ክፉዎች ቀስትን ገትረዋል፣ የቀናውን ሰው ልብ በጨለማ ለመንደፍ ፍላጻ አውታር ላይ ደግነዋል። መሰረቱ ከተናደ ጻድቅ ምን ሊያደርግ ይችላል አለ። Because የጻድቅ መሰረት እምነቱ ነው። That's it. እግዚአብሔር አለ። ቀጥሎ እንደዚህ ያለው እግዚአብሔር በተቀደሰ መቅደሱ አለ አለ። እግዚአብሔር ምን አለ? አለ። He's still alive. My God is alive አለ። ምን አርግ ነው የምትሉኝ አለ። እግዚአብሔር ሕያው ነው አለ። ጉልበቱ ሳይቀንስ ኃይሉ ሳይደክም። አሜን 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 አሜን። ትናንት ከአብርሃም ጋር ከሙሴ ጋር የነበረ እግዚአብሔር still alive። እግዚአብሔር በዙፋኑ ላይ አለ። አታስጨንቁኝ አለ። በእግዚአብሔር መታመኔ ከንቱ እንደሆነ አትንገሩኝ አለ ነው። እግዚአብሔርን መፈለጌ ከንቱ no, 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 he still alive in the mighty name of Jesus። ዛሬ እግዚአብሔር ማን ይኸው መኖሩን ይገልጥላችኋል። እምነት ይኸውላችሁ እግዚአብሔር መኖሩን ይገልጥላችኋል። በእምነት መራመድ ስትጀምሩ አለ ትላላችሁ። አለ አለ። ሃሌሉያ። ሰው የለ ይሆናል፣ እግዚአብሔር ግን አለ። አሜን አሜን አሜን። Promise ያደረጉላችሁ ሰዎች maybe they are not present, but God, he is alive. አለ። አሜን አሜን። ካላወቃችሁ አለ ዳዊት ቀጥሎ የእግዚአብሔር ዙፋን በሰማይ ነው አለ። ዋሽንግተን ዲሲ አይደለም አለ የእግዚአብሔር ዙፋን። አሜን አትሉም እንዴ? ቶሮንቶ ካናዳም አይደለም አለ። ፓሪስ ላይም አይደለም አለ። የኔ አምላክ እግዚአብሔር ዙፋኑ በሰማይ አለ አለ። He's in heaven. He's still alive. ኧረ ሃሌሉያ።
አሜን፣ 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 አሜን። አይኖቹም ማለት ሰዎችን ይመለከታሉ፣ እያየ ነው። ቅንድቦቹም የሰው ልጆችን ይመረምራል። ምንም አትጨነቁ አለ። በቅንድቡ ሳይቀር እግዚአብሔር እየመረመራችሁ ነው አለ። በእግዚአብሔር ታምኛለሁ። አሜን፣ አሜን። እግዚአብሔርን መታመን ሞኝነት አይደለም። እግዚአብሔርን መታመን ይኸውላችሁ፣ በእግዚአብሔር ላይ መደገፍ ኪዳን መሆን አለበት። It must be a covenant. I depend on you እግዚአብሔር ሆይ ማለት አለባችሁ። It's a covenant. ሃሌሉያ፣ አሜን፣ አሜን። አያችሁ፣ መታመን ማለት ኪዳንን የሚፈልግ ነገር ነው። ታስታውሱ እንደሆነ በመጽሐፍ ቅዱስ ውስጥ ሰዎች እንኳን ኪዳን ሲገቡ when they depend on each other በ covenant ነው። አይደለም እንዴ? ታስታውሳላችሁ? ያዕቆብና ላባ ኪዳን ሲያደርጉ እንደዚህ አሉ። እኔ አንተን ለመጉዳት ይህን ወንዝ አልሻገርም አለ። Covenant ነው። I depend on you። ከዚህ ወንዝ ተሻግሮ የሆነ ሰው ቢወጋኝ አለ፣ አንተ እንዳልሆንክ እርግጠኛ ነኝ ማለቱ ነው። አንተ ልትሆን አትችልም አለ። ለምን? Because ኪዳን አለ። በእግዚአብሔር ላይ መደገፍ ኪዳን ነው። It's a covenant, it's a covenant። ሃሌሉያ፣ አሜን። In the name of Jesus. You see, ሌላ የምትታመኑት ነገር ካለ በሕይወታችሁ ላይ ያ አምላካችሁ ነው ማለት ነው። If you depend on anything, then that's what you are worshiping። ገንዘብን ከሆነ የምታመኑት ገንዘብ ነው አምላካችሁ። እውቀትን ከሆነ እውቀት ነው አምላካችሁ። እግዚአብሔር ላይ ከሆነ የምትደገፉት He is your God። አሜን። ኧረ ሃሌሉያ። In the mighty name of Jesus. I love የእግዚአብሔር ሰው ዴቪድ ኦየዴፖ የተናገሩት ነገር በጣም touch አደረገኝ። አንድ ጊዜ ከእግዚአብሔር ጋር covenant ገባው አሉ። የአገልግሎትህ ሚስጥር፣ የአገልግሎትህ success ምንድን ነው ብለህ ሲጠይቋቸው ይሄ covenant አደረኩ ከጌታ ጋር አሉ። Covenant ኡም ይሄ ነው አሉ። እግዚአብሔር ያላደረገልኝ አይደረግ አልኩ አሉ። This is my covenant ከጌታ ጋር። አንተ ያላረክልኝ አይደረግ፣ አንተ ያልሰጠኸኝ አይኑረኝ፣ አንተ ያላከኝ ቦታ አልሂድ አልኩት አሉ። Done። ይኸው ነው። እግዚአብሔር ያልሰጠኝ ምን አይበል አይኑረኝ። በቃ praise God። እግዚአብሔር ያላደረገልኝ ነገር አይደረግልኝ፣ እግዚአብሔር ያላከኝ ቦታ አልሂድ አልኩ። ከዛን ቀን ወዲህ ማንንም ለማየት እጄን ዘርግቼ አላውቅም። No one። እግዚአብሔር ሳያደርግልኝ አንተ ከሆነም ታደርግልኝ አይደረግ። No, I depend on him in the name of Jesus። በእግዚአብሔር ላይ መደገፍ የእምነት ህይወት ነው። የኢዮሳፍጥ እምነት ይሄ ነው። አይኖቻችን ወደ አንተ ናቸው። እንደዚህ ነው ያለው፣ አይኖቻችን ወደ አንተ ናቸው። ሃሌሉያ። Test yourself። አይናችሁ ወደ ማን ነው? አይኖቻችን ወደ አንተ ናቸው። I see in my spirit፣ በመንፈሴ የሚሰማኝ ነገር ይሄ ነው። እግዚአብሔር የውላችሁ ስር ነቀል የሆነ ነገር ወደ ህይወታችን ይዞ እየመጣ ነው። Something is moving, something is moving። አሜን፣ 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 አሜን። መልአኩ መጥቶ ውሃውን ያናውጥ ነበር ይላል እግዚአብሔር ቃል ሲናገር። Somebody is receiving a miracle። የተአምራታችሁ ዋዜማ ላይ ነው ያላችሁ። የ testimony ያችሁ ዋዜማ ላይ ነው ያላችሁ። አሜን። The season is coming። ማዕበሉ እየተናወጠ ነው። ውሃው እየተናወጠ ነው። In the mighty name of Jesus, you are about to በቃ you are about ወደ ነገራችሁ ልትገቡ ደጅ ላይ ነው ያላችሁት። In the mighty name of Jesus. አሜን፣ ሃሌሉያ። እግዚአብሔርን ስንታመን፣ በእግዚአብሔር ላይ ስንደገፍ ከእግዚአብሔር ጋር ኪዳን ውስጥ እየገባን ነው። እግዚአብሔር ደግሞ የሚደገፉትን ያውቃል። አሜን። እግዚአብሔር የሚደገፉትን ያውቃል። እስከ መጨረሻው የሚደገፉትን ያውቃል። Thank you, Father። ኢሳይያስ 46:3 እንደዚህ ይላል፣ እናንተ ያዕቆብ ቤት፣ የእስራኤል ቅሬታዎች ሁሉ፣ ከተጸነሳችሁ ጊዜ ጀምሮ የያዝኳችሁ፣ ከተወለዳችሁበት ጊዜ ጀምሮ የተሸከምኳችሁ ስሙኝ። እስከ ሽምግልና እስከ ሽበት የምሸከማችሁ እኔ ነኝ፣ እኔ ነኝ፣ እኔው ነኝ። ደግሞ ደግሞ እኔው ነኝ ይላል። ሁለቴ ነው የሚለው። በእውነት ነው የምላችሁ፣ ሄዳችሁ አንብቡት። ሁለት ጊዜ ነው የሚለው እግዚአብሔር 46:3 ላይ የምሸከማችሁ እኔ ነኝ ካለ በኋላ እኔው ነኝ ይላል። እንደገና እኔው ነኝ፣ ካልሰማችሁኝ ስሙኝ አለ። Praise God። ሁለት ጊዜ ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁ። ሃሌሉያ፣ አሜን። I depend on him። እስቲ I depend on him በሏ።
በእግዚአብሔር ላይ ተደገፈ። የመጣብን ሰራዊት ታላቅ ነው፣ አይኖቻችን ግን ወደ አንተ ናቸው። Praise God. አሜን። Something is coming. I sense something this ሰሞኑን በመንፈሴ sense የማደርገው ነገር ያ ነው። በጣም ስር ነቀል የሆኑ ነገሮች ወደ ህይወታችን እየመጡ ነው። ወደ አገልግሎታችን እየመጡ ነው። Turning point ኦች እየመጡ ነው። አሜን። Wow. Number 3 በዚህኛው ላይ ተናግሬ ከዛ እንጸልያለን። Praise God. Very short message. He believed. በእግዚአብሔርና በነቢያቱ አመነ። የኢዮሳፍጥ እምነት ሌላው ይሄ ነው። በእግዚአብሔርና በነቢያቱ አመነ። አንደኛ ዜና መዋዕል እዛው 20:20። በማግስቱም ጠዋት በማለዳ ተነስተው ወደ ቱቄህ ምድረ በዳ ሄዱ። መንገድ እንደጀመሩም ኢዮሳፍጥ ቆሞ የይሁዳና የኢየሩሳሌም ቤት ሆይ አድምጡኝ፣ አምላካችሁ እግዚአብሔርን እመኑ፣ praise God፣ ትጸኑማላችሁ፣ በነቢያቱም ምን በሉ? እመኑ፣ ከዛስ ይሳካላችሁማል። This is my principle አለ ኢዮሳፍጥ። ያው ነው፣ በእግዚአብሔርና በነቢያቱ አምናለሁ አለ። I believe in God and his prophets. Praise God. አሜን። በእግዚአብሔር እመኑ፣ ደግሞስ በነቢያቱ እመኑ። በእግዚአብሔር ስታምኑ ምንድን ነው የሚሆነው? ቃሉን ታምናላችሁ። በእግዚአብሔር ስታምኑ ምን ይሆናል? ድምፁን ታምናላችሁ። በእግዚአብሔር ስታምኑ ምን ይሆናል? You will remember. እግዚአብሔር ከዚህ በፊት የሰራላችሁን ታስታውሳላችሁ። You will remember. በእናንተ ህይወት ላይ የሰራውን፣ በሰዎች ህይወት ላይ የሰራውን ታስታውሳላችሁ። When you believe in him. አሜን። ለዚህ ነው ቁጥር 7 ላይ እንደዚህ አለ፣ አምላካችን ሆይ የዚች ምድር ነዋሪዎችን ከህዝብህ ከእስራኤል ፊት አሳደህ ያስወጣህ ለወዳጅህ ለአብርሃም ዘሮች ለዘላለም የሰጠሃት አንተ አይደለህምን አለ። Praise God. Because አሁን ሊያስወጡት መጡና ሲነግራቸው ኢዮሳፍጥ አንተ አይደለህም አለው፣ እግዚአብሔር ሆይ አሕዛብን ያሳደድከው፣ ለአብርሃም ልጆች ይህን ስፍራ የሰጠህ? That's faith. Praise God. የዛሬ ዓመት ማለት አለብህ እግዚአብሔር አስጥሎኛል። የዛሬ 3 ዓመት I remember ማለት አለ። That's the act of faith. Praise God. የዛሬ 5 ዓመት ብለህ ማንሳት አለብህ ታሪኩን። በእግዚአብሔር ማመን ማለት እግዚአብሔር የሰራው ማስታወስ ማለት ነው። You must remember እግዚአብሔር የሰራውን፣ ያደረገውን። Praise God. ዛሬ መከበብ አይደለም ትልቁ ነገር። ይኸውልህ በጠላቶቹ ተከቦ ለእግዚአብሔር ይነግረዋል። አሕዛብን አሳደህ ለአብርሃም ልጆች ስፍራውን የሰጠህ አንተ አይደለህም ወይ አለው። እኔ ነኝ አለ እግዚአብሔር። Praise God. አሜን። አንተ አይደለህም ወይ? እህስ እነርሱም ተቀመጡባት፣ ለስምህም መቅደስ ሰሩባት። እንዲሁም ሁሉ የፍርድ ሰይፍ ሆነ ቸነፈርም ወይም ራብ መከራ ቢደርስ ስምህ በተጠራበት በዛ ቤተ መቅደስ ፊት ለፊት ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ። ሰለሞን የገባውን ኪዳን ደግሞ እየነገረው ለእግዚአብሔር ወደዚህ ብትመጡ አላለም ለእግዚአብሔር። ቤቱን ከሰራ በኋላ ጌታ ያለው እንደዚህ ነው፣ ብትጸልዩ ራሳችሁን ብታዋርዱ እሰማችኋለሁ። ሃሌሉያ አሜን አሜን አሜን። I will help you አላልክም እንዲህ አለው። ብያለሁ ይላል እግዚአብሔር። Praise God. ብያለሁ ይላል እግዚአብሔር። ብላል። That's faith. በእግዚአብሔር እመኑ። ለምን ማለቱ ነው? አብርሃምን የረዳ እግዚአብሔር ነው አሁን የሚረዳን። ከእናንተ በፊት የነበረውን ህዝብ የረዳ እግዚአብሔር፣ የሙሴን የረዳ ነው የሚረዳን። ሰለሞን የረዳ ነው የሚረዳን። In the name of Jesus. ይኸውላችሁ እግዚአብሔር ላይ መታመን ማለት you have to remember ማስታወስ ማለት ነው። ማስታወስ ጀምሮ የእግዚአብሔር እርዳታ ዛሬ ጉልበት ይሆንላችኋል። እግዚአብሔር ከኛ ጋር ይሰራ። You have to remember። ለዚህ ነው መጽሐፍ ሲናገር ተአምራቱን አውሩ የሚለው። ተአምራቱን አውሩ። Praise God. ሃሌሉያ አሜን አሜን አሜን። እግዚአብሔር ያደረገውን ማስታወስ ሲጀምር እኔ በህይወቴ ላይ I sense ይኸውላችሁ everything እንደ ይኸው ምንም ነገር ዜሮ ሆኖ የሚታየኝ እግዚአብሔር የሰራውን ማስታወስ ሲጀምር ነው። I don't care. ቁጭ ብዬ እግዚአብሔር የሰራውን ማሰብ ሲጀምር በህይወቴ ላይ the last 20 years, the last 30 years እግዚአብሔር ምን አድርጓል ብዬ ዝም ብዬ ሳስበው ኧረ ተአምር ነው። He's a God of miracle. ሃሌሉያ። የባሰ ምንም የለም። ከዚህ ብሶ የሚመጣ ነገር እንደማይኖር አውቃለሁ። ሃሌሉያ አሜን። I remember $20 ይዤ ይህችን ሀገር የረገጥኩበትን ቀን አስታውሳለሁ። With $20 በእጄ ላይ 20 ዶላር ያን ጊዜ ሲመነዘር ስንት መሰላችሁ? 2 ከ50 ነው። ዶላር 2 ብር ከ50 ነው በእኛ እዚያ ጋር ስንገባ፣ 2 ራንድ። So 20 ዶላር ስንት ይመጣል? 50 ብር፣ 50 ራንድ። Praise God። በ50 ራንድ ነው እዚህ ገባ፣ እዚህ በታላቅ ክብር በ50 ራንድ። እግዚአብሔር የተአምራት አምላክ፣ I depend on him። በእግዚአብሔር እመኑ። ለልጆቼ ቁጭ አድርጌ ነግራቸዋለሁ። በ50 ራንድ እንደመጣው እዚያ ሀገር ነግሬያቸዋለሁ። Remember፣ የእግዚአብሔርን ተአምራት ማወቅ አለባቸው። ጫማችን ተሰብሮ መብራትና ውሃ እያስገባን በ Bible school የምንሄደው። Praise God፣ ሃሌሉያ። እግዚአብሔር የተአምራት አምላክ። I remember እግዚአብሔር በምን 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 step ወስዶ አሁን ያለንበት ቦታ እንዳመጣን I know, I remember። ኢዮሳፍጥ የከበበውን ሰራዊት ተወና እንደዚህ አለ፣ በእግዚአብሔር እመኑ። የትኛው እግዚአብሔር ሲሉት አብርሃም ለአብርሃም ልጆች አለ የገባውን ኪዳን የፈጸመውን እግዚአብሔር፣ ወደዚህ ምድር መልሳችኋለሁ ብሎ እሰጣለሁ ብሎ የሰጠውን እግዚአብሔርን remember him። አሕዛብን ከፊታቸው አሳደደ ይላል። አንድ ቤተሰብ ነው፣ አንድ ቤተሰብ ነው 31 ነገስታትን አባሮ የገባው። ታውቃላችሁ ይሄንን? አንድ one family፣ የእስራኤል ልጆች one አንድ ቤተሰብ ነው ጠላትን እያሳደደ ወደ ተስፋው ምድር የገባው። ለምን መሰለ? የእግዚአብሔር የመለኮት እጅ ሲረዳ የሚሆነው ነገር እንደዚህ ነው። ምንም እንዳልተደረገለት ሰው ቁጭ ብለህ ማልቀስ ማቆም አለብህ። ምንም እንዳላየ ሰው ምንም no, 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 no። የእግዚአብሔርን ማዳን አይተናል። ኧረ ሃሌሉያ! በእግዚአብሔር መታመን ማለት ነው። በቃሉ ማመን፣ በድምፁ ማመን፣ ከዚህ በፊት ባደረገው ነገር ማመን አለብን ጌታ። ሃሌሉያ፣ አሜን። It's very important። ለዚህ እኮ ነው እግዚአብሔር ኢያሱን ሲነግረው ይሄን ውሃ ስትሻገሩ አለ 12 ድንጋይ ውሰዱና አስቀምጡ አለ። ለምን ሲለው ይህ ትውልድ ሲያልፍ ለልጆቻችሁ ንገሯቸው፣ እግዚአብሔር ይሄንን ውሃ በደረቅ ምድር ነው ይሄን ውሃ ታያለህ፣ ደርቆ ያውቃል ትለዋለህ። Praise God፣ አሜን። ስለዚህ ከፊት ሌላ ውሃ ቢመጣ የሚያደርቅ አምላክ ነው እዚህ ያደረሰ። አባቶችን ያሻገረ እግዚአብሔር ያሻግርሃል። አባቶችን የረዳ እግዚአብሔር ይረዳሃል። He will help you። የኢዮሳፍጥ እምነት ይሄ ነበር። He remembered። በእግዚአብሔር እመኑ አለ። ሃሌሉያ፣ አሜን። ምን ታደርጋላችሁ? ትጸኑማላችሁ። በእግዚአብሔር እመኑ ትጸናላችሁ። በነቢያቱ ደግሞ እመኑ አለ። ነገሩ ይሳካላችኋል። ሃሌሉያ፣ አሜን። Believe in the prophets, believe። ለምን ነው እንደዚህ ያለው? ምክንያቱም ቁጥር 14 ላይ ነቢዩ ተናግሯል። የእግዚአብሔር መንፈስ ወርዶበት በዚህ ጊዜ የአሳፍ ዘር በሆነው በሌዋዊ በዘካርያስ ላይ በኢዛኤል ላይ የእግዚአብሔር መንፈስ መጣ ይላል። ኢዮሳፍጥና ህዝቡ ሲጸልዩ መንፈስ መጣ፣ መተንበይ ጀመረ። ዘካርያስም የበናያስ ልጅ ሲሆን በናያስም የማታን ልጅ የሆነው የኡኤል ልጅ ነው። እርሱም እንዲህ አለ፣ ንጉሡ ኢዮሳፍጥ እናንተም በይሁዳና በኢየሩሳሌም የምትኖሩ ሁሉ አድምጡ፣ እግዚአብሔር እንዲህ ይላችኋል። ለአንድ ሰው እግዚአብሔር እንደዚህ ይላል፣ በነብዩ እመኑ። እግዚአብሔር እንደዚህ እያለ ነው። ሃሌሉያ። Believe in the prophet። እግዚአብሔር ይላል ውጊያው የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ሰው የተነሳ አትፍሩ። አሜን፣ አሜን፣ አሜን። ኧረ ሃሌሉያ። ኢዮሳፍጥ ያለው ነገር ይሄ ነው። የአብርሃም አምላክ እግዚአብሔርን እመኑት አለ። አሁን ደግሞ ይሄ የሚናገረውን ነብይም እመኑት አለ። እሱንም እመኑ አለ። ሁለቱም አንዱን መምረጥ አይቻልም አለ። እግዚአብሔር ደግሞ አሁን አፍ ልኮላችኋል። He's sending someone in the name of Jesus. Believe in the prophecy, believe it። ይዛችሁት ስትወጡ ይኸውላችሁ የእግዚአብሔር ቃል ሲነገር የኔ ነው ብላችሁ ስትወጡ that's faith። ያ ነው የእምነት መንፈስ። ኧረ ሃሌሉያ። እመኑ። ይኸውላችሁ በነቢዩ እመኑ። Believe that እግዚአብሔር ሰዎች ወደ እናንተ እንደሚልክ እመኑ። በነቢያቱ እመኑ ማለት እግዚአብሔር ሰዎችን ወደ እናንተ እንደሚልክ እመኑ። Somebody sent to you። የሆነ ሰው በህይወታችሁ ላይ እየተናገረ ነው። ያ ሰው በእግዚአብሔር የተላከ ነው። It's not opportunity። ምናልባት ዛሬ ይሆናል ኦንላይን ላይ ሰው አንድ ሰው ለመጀመሪያ ጊዜ እየሰማ የሚሆነው። This is a prophetic voice። ለዛ ሰው እግዚአብሔር ድምፅ እየላከ ነው። ብዙ ጊዜ የምትሰሙትም ድምፅ ይሆናል። Believe እግዚአብሔር ሰው ወደ ህይወታችሁ እንደላከ። You are not just in a church።
እዚህ የተመጣ ነው መዝሙር ሰምተን፣ ጸልየን፣ ስብከት ሰምተን ከዛ መባሰት no, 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 no. There is a prophetic voice። እዚህ ቤት የነቢያት ድምፅ አለ፣ የትንቢት ድምፅ አለ። በጌታ በኢየሱስ ስም ውጊያውን የሚቀይር ድምፅ አለ። የውጊያውን አመጣጥ የሚገለብጥ ድምፅ አለ። የተሰለፈባችሁን ሰልፍ የሚበትን prophetic voice አለ። Believe in that prophet አለ። እመኑ በነቢያቱ። You see, በህይወታችን ላይ ብዙ ጊዜ እግዚአብሔር ያለው ነገር የማይሰራልን because prophetic voice ኡን ስለምንላመደው ነው። We get used to it። ከዛ ምኞት ይመስለናል። አይ ፓስተር ስለሚወደኝ ነው እንደዚህ የሚለው። አይ ስለምወድህ አይደለም። እንደምወድህ በምን አወቅ? ጌታ ይባረክ። አይዞህ እወድሃለሁ። ጌታ ይባረክ። ስለምወድህ አይደለም። It's a prophetic voice። ሃሌሉያ። It's a prophetic voice. I'm telling you፣ በነቢያቱ ካመናችሁ አለ ይሳካላችኋል። እንግሊዝኛው መጽሐፍ "you shall prosper" ነው የሚለው። ትበለጽጋ holistic የሆነ መሻገር፣ መስፋት፣ መብዛት ይሆንላችኋል። Qualification ኑ ይሄ ነው። Believe in the prophet። ሃሌሉያ አሜን። እግዚአብሔር አምላክ በህይወታችሁ ላይ ሰው እንደላከ እመኑ። Believe። እናንተንም ወደ ሰዎች ህይወት እንደሚልካችሁ እመኑ። You see, ወደ እናንተ prophetic voice ብቻ አይደለም የሚመጣው፣ እናንተም ለአንድ ሰው you are prophetic voice። እናንተንም እግዚአብሔር የትንቢት ድምፅ አድርጎ ይልካል ወደ ሰዎች። Believe that። ሃሌሉያ አሜን አሜን። You see, የእምነት character አንዱ፣ one of the characters of faith፣ እግዚአብሔር አምላክ ሰዎችን ወደኛ እንደሚልክና በሰዎች ሰርቶ በሰዎች በኩል ነፃ እንደሚያወጣን ማመን ነው። That's one of የሁላችሁ የእምነት አሰራር አንዱ እግዚአብሔር በሰው እንደሚሰራ ማመን ነው። እግዚአብሔር ሰውን እንደላከ ማመን ነው። እግዚአብሔር ሰው እንደሰጣችሁ ማመን ነው። እግዚአብሔር ሰው እንደሚሾም ማመን ነው። That's the act of faith። በዕብራውያን 11 ላይ መጽሐፍ ቅዱስ ሲናገር የሚያወራው ስለ መላእክት አይደለም። They are not angels። ለዚህ እኮ ነው ሲናገር ቁጥር 12 32 ይላል፣ ከእንግዲህ በላይ ምን ልበል እኮ ነው የሚለው። ዕብራውያን 11 ከእንግዲህ ከዚህ በላይ ምን ልበል? ስለ ጌዲዮን፣ ስለ ባርቅ የሰው ስም የሚጠራው ስለ ሰዎች መልአክ ሚካኤል ይላል፣ ገብርኤል ይላል አይልም። በእምነቱ የተመሰከረለት መልአክ እዚህ ውስጥ የለም። ስለ ማልና ስለ ጌዲዮን ህዝቡን ነፃ ያወጣ ሰው ነው። ባርቅ ምን ማለት ነው? የተላኩ ሰዎች ናቸው። Prophetic voice። በእምነት ሄደው እግዚአብሔር ያላቸውን ያደረጉ ሰዎች ናቸው። You see, በእምነት አሸናፊ መሆን ካለባችሁ you have to believe in the prophetic voice. Must take it by faith። ሃሌሉያ አሜን አሜን። እየተመከርኩ ነው አትበሉ። እየተመከራችሁ አይደለም። It's a prophetic voice። አንዳንድ ሰው እንደዛ ነው የሚለው። ስለ ምክር አመሰገን። I'm not advising you, I'm prophesying over your life. It's a prophecy. Praise God. አሜን አሜን። እዚህ አካባቢ ስራ ጀምር ካልኩ እየመከርኩ አይደለም። It's a prophecy። ሰዎች አንዳንድ ጊዜ that's how they miss የእግዚአብሔርን ድምፅ። They miss the voice because they think ምክር የአባትነት አንጀቱ አይችልም እኮ፣ ሲያየኝ ሁሉ የሆነ ነገር ይነግረኛል። That's why it's not working። በነቢያቱ እመኑ ትበለጽጋላችሁ። አሜን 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 አሜን። Praise God። እኔ አንዳንድ ጊዜ ከሰዎች ጋር ሳወራ for me, most of the time I know Holy Spirit ሲናገር፣ ግን እንደዛ ብዬ አልናገርም። That's not how it works። ሻይ እየጠጣችሁ ድንገት የሰራዊት ጌታ እግዚአብሔር ይላል ብዬ መንቀጥቀጥ የለብኝም። I'm telling you what to do. It's a prophetic voice። ለዚህ እኮ ነው አንዳንድ ሰው spectacular በሆነ መንገድ የጌታ ድምፅ ካልመጣ በስተቀር ጌታ ተናገረኝ አይልም። I'm telling you። አንድ ጊዜ አንድ ወዳጄን ቁጭ አድርጌ ነገርኩት። If you don't do this፣ ይሄን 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 ነገር ካላደረክ በ3 ዓመት ጊዜ ውስጥ ገንዘብህ ያልቃል፣ ቢዝነስ ይዘጋል፣ ካፒታልህ ያልቅና ቢዝነስ ይዘጋል አልኩት። በ3 ዓመት አሁን መንቀጥቀጥ አለብኝ? I knew that መንፈስ ቅዱስ የተናገረው እንደነበር። ፓስተር የስራውን ባህሪ እኮ አንተ አልተረዳኸውም አለኝ። እሺ በጌታ ፊት ነው የምላችሁ። After 3 years ገንዘቡ አለቀ፣ company ው ተዘጋ፣ it's finished, it's gone። ያ ቢዝነስ አሁን የለም።
በነቢያቱ እመኑ። You see, በህይወታችሁ ላይ እግዚአብሔር ሰው ሰጥቷችሁ ከሆነ take him as a prophet። ኢዮሳፍጥ የሚለው ነገር ይሄ ነው። Believe me, እግዚአብሔር አምላክ የጠራቸው ሰዎች ህዝቡን ነፃ ያወጡ ናቸው። ስለ ሳምሶን፣ ሳምሶን ምንድን ነው ያደረገው? ህዝቡን ነው ነፃ ያወጣው። ዮፍታሄ ህዝቡን ነው ነፃ ያወጣው። አለም እንዴ? ዳዊት ህዝብ ነው ነፃ ያወጣው። ሳሙኤል ስለማን ልናገር አለ። የእምነት character በነቢያት የማመን character ነው። እግዚአብሔር ወደ ህይወታችሁ የላካቸውን ሰዎች የመቀበል character, that's faith. Praise God. ዕብራውያን 12:1 ይላል፣ እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን። እነማን ናቸው? መላእክት አደሉም። እንደ ደመና የከበቡ ማን ናቸው? The prophet። እግዚአብሔር ወደ ህይወታቸው ወደ ህዝብ የላካቸው ሰዎች እንደ ደመና ከበውናል አለ። Remember, እግዚአብሔርን የምትሰሙት እግዚአብሔር ወደ ህይወታችሁ በላካቸው ሰዎች ውስጥ ነው። እናንተ ደግሞ ለሰው የእግዚአብሔር ድምፅ የምትሆኑት በእናንተ ውስጥ እግዚአብሔር እየተናገረ ነው። ሃሌሉያ፣ ሃሌሉያ፣ አሜን። መጽሐፍ ቅዱስ ሲናገር ዕብራውያን 13 እዛው ስለ እምነት አባቶች ተናግሮ ሲጨርስ ዕብራውያን 13:7 እንደዚህ ነው የሚለው፣ የእግዚአብሔርን ቃል የነገሯችሁ መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነት ምሰሏቸው። አይደለም እንዴ? ስለ ሰው ነው የሚያወራው። ቁጥር 17 ለመሪዎቻችሁ ታዘዙ፣ ተገዙላቸው፣ ምክንያቱም እነሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። They are praying for you. They are preaching you. They are teaching you. Praise God. አሜን። ስለዚህ ስራቸው በሐዘን እንዳይሰሩ ደስተኛ እንዲሆኑ ይላል ታዘዟቸው፣ አለዚያ አይበጃችሁም። የኢዮሳፍጥ እምነት ይኸውላችሁ በእግዚአብሔርና በነቢያቱ ማመን ነው የተመሰከረለት ያ ነው። I believe በእግዚአብሔር አለ and I believe in the prophet። እግዚአብሔር ሲናገር የሰማሁት በነቢዩ ውስጥ ነው። ሃሌሉያ፣ አሜን። ይህ ሰውዬ ሊያስበላን ነው አትበሉ አለ the prophet፣ እመኑት። አሜን። ውጊያው የምናምን ኧረ አይደለም አለ። Believe in the prophet. I think ናሆም መጽሐፍ ላይ እግዚአብሔር ቃል ሲናገር እግዚአብሔር እስራኤልን ይላል በነቢይ አፍ አወጣው ይላል። በነቢይ አፍ ነው እግዚአብሔር ህዝቡን ከግብፅ ያወጣው። It's a prophetic voice። ሃሌሉያ፣ አሜን፣ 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 አሜን። ዛሬ አንድ ብርሃን መጣ። የእምነት መንፈስ ማለት ያ ነው። That's the spirit of faith። ለዚህ ነው መንፈሳዊ አባቶቻችን መልእክታቸውን የምንሰማው፣ ድምፃቸውን የምንሰማው፣ follow የምናደርገው፣ close የምንሆነው፣ seriously የምንወስደው፣ honor የምናደርግበት main reason because we believe in the prophet። ሃሌሉያ። Finally, ጸግሽ can come. By faith ድልን ተጎናጸፉ። አሜን። By faith ቁጥር 25 እስከ 27 በእምነት መንግስታትን ድል ነሱ። ኢዮሳፍጥና ሰዎቹ ምርኳቸውን ለማጋዝ ሄዱ ይላል። Praise God። ታሪኩ እንደዚህ ነው የሆነ መጨረሻ ላይ ጦርነቱ እናንተ አንብቡት። ምርኳቸውን ለማጋዝ ሄዱ። በዚህ መካከል እጅግ ብዙ መሳሪያና ልብስ ሊሸከሙ ከሚችሉት በላይ ውድ ዕቃዎችን አገኙ ይላል። ምርኳቸው መሸከም የማይችሉት ሆነ። ምርኮ ከመብዛቱ የተነሳ ለመሰብሰብ 3 ቀን ፈጀባቸው ይላል። Praise God. This is what's going to happen. አሜን። ጦርነቱ አይደለም ጊዜ ፈጀባቸው። ጦርነቱንማ እግዚአብሔር ተዋጋላቸው፣ ምርኮውን ግን ተወላቸው። 3 ቀን ይላል። In the mighty name of Jesus በእምነታቸው መንግስታትን ድል ነሱ። በጌታ በኢየሱስ ስም ምርኳችሁ በእጃችሁ የሚገባበት season ላይ መጥታችኋል። አሜን የሚል ሰው አለ ወይ? የጦርነቱ season አብቅቶ ምርኳችሁን የምትሰበስቡበት፣ እግዚአብሔር የሰጣችሁን ምርኮ የምትሰበስቡበት፣ የድካማችሁን ፍሬ የምትሰበስቡበት፣ የመታመናችሁን ፍሬ የምትሰበስቡበት በጌታ በኢየሱስ ስም ያ season መጣ። In the mighty name of Jesus. አሜን፣ አሜን። በአራተኛውም ቀን እግዚአብሔርን ባመሰገኑበት በበረከት ሸለቆ ተሰበሰቡ ይላል። ሸለቆ ነው፣ ግን ስሙ የበረከት ሸለቆ ነው። It's changing, it's changing. ሃሌሉያ። በሆነ ወቅት የፍርሃት ሸለቆ ነበረ። በሆነ ወቅት የጭንቀት ሸለቆ ነበረ። ነገር ግን ይላል ያም ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተብሎ የተጠራ ነው ይላል።
In the name of Jesus. መንፈስ ቅዱስ ያለኝ ነው የምነግራችሁ። ያላችሁበት ስፍራ ስሙ ተቀየረ። አሜን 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 አሜን። የለቅሶ አይባልም ከዚህ በኋላ፣ የማጣት አይባልም ከዚህ በኋላ፣ የብቸኝነት አይባልም። አሜን የሚል ሰው አለ ወይ? የመድከም አይባልም። ያላችሁበት ስፍራ ስሙ ተቀየረ። የበረከት ይባልላችኋል። በበረከት ሸለቆ ውስጥ እግዚአብሔርን ለማመስገን in the mighty name of Jesus። በጌታ በኢየሱስ ስም ስራችሁ የበረከት ስራ ሆነ። አገልግሎታችሁ የበረከት ስራ አገልግሎት ሆነ። In the name of Jesus. ሃላዲያኖ ማሳ ፕሬሌቬዲያ። መንፈስ ቅዱስ ያለኝ ነገር ይሄ ነው። ሰፈራችሁ ስሙ ተቀየረ። ይኸውላችሁ ያላችሁበት situation ስሙ እየተቀየረ ነው። In the name of Jesus. ይሄ ቤት የበረከት ቤት ሆነ። የህይወት ቤት ሆነ። የነጻነት ቤት ሆነ። የታላቅ ፈውስ ቤት ሆነ። ብዙዎች የሚድኑበት ቤት ሆነ። የጠፉ የሚመለሱበት ቤት ሆነ። ብዙዎች የሚሰበሰቡበት ቤት ሆነ። Overflow የሚያደርግ ቤት ሆነ። ለእግዚአብሔር ክብር የሚሆን ቤት ሆነ። In the mighty name of Jesus. በጌታ በኢየሱስ ስም ስፍራችሁ ተቀየረላችሁ። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. Oh yes. Oh yes. In the mighty name of Jesus. የበረከት ሸለቆ፣ የበረከት ሸለቆ፣ የእንባ ሸለቆ አይደለም፣ የበረከት ሆነላችሁ። አሜን አሜን አሜን። እያለቀሳችሁበት ነው፣ የበረከት ሆነላችኋል። ፓላዲያኖ ማሶ ፕሮሎቬኔ። Oh Father, we give you praise in the mighty name of Jesus. እግዚአብሔር በጠላቶቻቸው ላይ ይላል እንዲደሰቱ ስላደረጋቸው። ሃሌሉያ፣ አሜን አሜን። በጠላቶቻችሁ ላይ ደስ ልትሰኙ season ኑ መጣ እኮ ነው የምላችሁ። በጠላቶቻቸው ላይ ደስ ተሰኙ ይላል። In the mighty name of Jesus. In the mighty name of Jesus. አሜን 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 አሜን። ጠላቶቻችሁን አይታችሁ የፈራችሁበት ዘመን ተቀየረ። የደነገጣችሁበት ዘመን ተቀየረላችሁ። የተጨነቃችሁበት ዘመን ተቀየረላችሁ። አሁን ጠላቶቻችሁን ስታዩ ደስ ይላችኋል። ምክንያቱም ቦታቸው ላይ የሉማ፣ ስፍራቸውን ለቀዋላ፣ ምርኳቸውን ጥለው ሄደዋላ፣ ሸሽተዋል። In the name of Jesus. In the mighty name of Jesus. በእምነታቸው መንግስታትን ድል ነሱ። በእምነታቸው መንግስታትን ድል ነሱ። በእምነታቸው መንግስታትን ድል ነሱ። አያ ፓሎቫና ማሳ ፕሬሌቬዲያ። ለጥቂት ደቂቃ በልሳኖቻችሁ ጸልዩ። የእግዚአብሔር መንፈስ በዚህ አለ። አንድ ሰው በጠላቶቹ ደስ ሊሰኝ፣ ያለበት ስፍራ የበረከት ስፍራ ሊሆንለት in the mighty name of Jesus. የማጣት ሸለቆ ወደ በረከት ሸለቆ፣ የሐዘን ሸለቆ ወደ በረከት ሸለቆ፣ የድህነት ሸለቆ ወደ በረከት ሸለቆ፣ የፍርሃት ሸለቆ ይኸውላችሁ ወደ በረከት ሸለቆ። It's changing, changing, changing in the mighty name of Jesus. በእግዚአብሔር እመኑ፣ ነገሩ ይሰላላችኋል። በእግዚአብሔር እመኑ፣ ነገሩ ይሰናላችኋል። ትጸናላችሁ፣ ትጸናላችሁ። በነቢያቱ ደግሞ እመኑ። You shall prosper, you shall prosper. Yes. Oh yeah. ክብር ይሁንለት። በልሳኖቻችሁ አክብሩት ጌታን። In the mighty name of Jesus. In the mighty name of Jesus. 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ጌታን እናከብረዋለን። 2 minutes in the mighty name of Jesus. አንደበታችሁን ክፈቱና በሁኔታችሁ ላይ ተናገሩ፣ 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 ተናገሩ። In the name of Jesus. ስራዬ የበረከት ስፍራ ሆነ። በጌታ ቤቴ የበረከት ቤት ሆነ። በጌታ በኢየሱስ ስም አገልግሎቴ የበረከት አገልግሎት ሆነ። ህይወቴ የበረከት ህይወት ሆነ። I'm changing in the name of Jesus. በጌታ በኢየሱስ ስም የለቅሶ ሸለቆ፣ የሐዘን ሸለቆ፣ የፍርሃት ሸለቆ፣ የተስፋ መቁረጥ ሸለቆ፣ የ discouragement ሸለቆ፣ የበሽታ ሸለቆ በጌታ በኢየሱስ ስም የበረከት ሆነላችሁ። It's a blessing in the name of Jesus. ኦንላይን ያላችሁ receive the prophecy። በጌታ በኢየሱስ ስም prophecy ውን ተቀበሉት። ውሰዱና የራሳችሁ አድርጉ። ውጊያው የኔ ነው አለ እግዚአብሔር። ጦርነቱ የኔ ነው አለ እግዚአብሔር። የምሰራው እኔ ነኝ አለ እግዚአብሔር። የምዋጋው እኔ ነኝ አለ እግዚአብሔር። Come on. አላፌነሜያ ፓላቮና ሞሶ ፕሮሎቬዲያ። Yes. ፓላዲጋኖ ማሳ ፕሮቬዲያ ሼፓላቦና ማንቶ ፕሮሎቮ። In the mighty name of Jesus. ሰውነት የበሽታ ሸለቆ የሆነ ሰው ይኸው የበረከት ሰውነት ሆነ።
የበረከት፣ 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 የበረከት። I command in the mighty name of Jesus. Yeah. ኬላቫና ማንቶ ፕራዲጋ ሎባዮና ማሳ። Yes. Yes, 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 yes. ላታ ፓራዲጋ ኖ ማሳ ፕሮቬዲያ። ለዓመታት የሐዘን ሸለቆ የነበረ ስፍራ ወደ በረከት ተቀየረ እኮ ነው የምለው። የበረከት ሸለቆ፣ የበረከት፣ የበረከት ቤት፣ የበረከት ህይወት፣ የበረከት ሰውነት፣ የተባረከ ትዳር፣ የተባረከ ቤተሰብ፣ የተባረከ፣ የተባረከ፣ የተባረከ። Receive it in the mighty name of Jesus. ካላቬና ማሳ ፕራዲያኖ ማንዶ ቦሮ ሎቬዲያ። Yes. In the mighty name of Jesus. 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 Receive your blessing. Receive your victory. Receive your health. በኢየሱስ ክርስቶስ ስም አውጃለሁ። ጤናችሁን ተቀበሉ። በረከታችሁን ተቀበሉ። ብልጽግናችሁን ተቀበሉ። ማፍራታችሁን ተቀበሉ። ስኬታችሁን ተቀበሉ። ነፃነታችሁን ተቀበሉ። Receive it in the mighty name of Jesus. Receive it in the mighty name of Jesus. Receive it in the mighty name of Jesus. በጌታ በኢየሱስ ስም I command, I command victory. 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 I command victory in the mighty name of Jesus. ከገዘፈው ነገር ጋር፣ ከገዘፈው ሰራዊት ጋር በኢየሱስ ስም ድላችሁን ውሰዱ። ድላችሁን ውሰዱ። ድላችሁን ውሰዱ። Take it by faith. Take it by faith in the mighty name of Jesus. ሼካዲያኖ ማሳ ፕሮላ ቤኔ ሎባባጋንዶ ፕራዲያኖ ማሳ ፖራ ሎባ ሺጋሌ ባኖ ማንቶ ፕራዲያኖ ማላ ቦራዲና ሞሶ ፕሮሎ ቤኔ ሼላ ላባና ማሳ ፕሮሎ ቤኔ መጌሌ ቦራ ላዲያ። Yes. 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 Yes, Father, we give you praise in the mighty name of Jesus. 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 የአንድ ሰው ሰውነት በፈውስ ተሞላ። In the mighty name of Jesus. በሮች ተከፈቱ። Yes, ደጆች ተከፈቱ። የሥራ ደጆች ተከፈቱ። የአገልግሎት ደጆች ተከፈቱ። አዳዲስ idea ዎች መጡ በኢየሱስ ስም። የብልጽግና ደጆች ተከፈቱ። የበረከት ደጆች ተከፈቱ። የፍሬያማነት ደጆች ተከፈቱ። ምርኮ መሰብሰብ ጀመረ አንድ ሰው እስከሚደክመው ድረስ፣ እስከማይችል ድረስ። In the mighty name of Jesus. ምርኮ መሰብሰብ እስከሚያቅተው ድረስ በጌታ በኢየሱስ ስም somebody, in the mighty name of Jesus. አንድ ሰው ምርኮውን እየሰበሰበ ነው። ምርኮውን እየሰበሰበ ነው። Yes. In the mighty name of Jesus. በእምነት ምርኳችሁን ሰብስቡ። In the name of Jesus, take it. Take it by faith. ጤናችሁ ምርኮ ከሆነ ውሰዱ ጤናችሁን። በረከታችሁን ውሰዱ። ውሰዱ፣ ውሰዱ፣ ውሰዱ። አገልግሎታችሁን ውሰዱ። I don't know ምን እንደምትፈልጉ፣ ምርኳችሁ ምን እንደሆነ የምታውቁ እናንተ ናችሁ። Take it. Take it by faith in the mighty name of Jesus. Yes. In the mighty name of Jesus. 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 Oh, yes. Father, I give you praise. Yes. Thank you, Father.
In the name of Jesus. በጌታ በኢየሱስ ክርስቶስ ስም ሆነ። In the name of Jesus ተፈጸመ። በጌታ በኢየሱስ ስምና ስልጣን እነዚህ በእምነታቸው ድል ነሱ። በጌታ በኢየሱስ ስም ያ ሰው አንተ ነህ። ያ ሰው አንቺ ነሽ። በጌታ በኢየሱስ ስም ዛሬ በእምነትሽ ድልን ተጎናጸፍሽ። In the mighty name of Jesus. እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ፣ ቃልህ እውነት ነው። በጌታ በኢየሱስ ስም ባንተ አምናለሁ። እግዚአብሔር ሆይ፣ ወደ እኔ በላከው በዛ ድምፅ፣ በዛ ነቢይ አምናለሁ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የኔ ህይወት የድል ህይወት ነው። አሸናፊ ነኝ። በጌታ በኢየሱስ ስም የኔ ህይወት የበረከት ነው። ዛሬ ማታ ምርኮዬን ወሰድኩ፣ ምርኮዬን ወሰድኩ፣ ምርኮዬን ተካፈልኩ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በእምነት በድል እኖራለሁ፣ እቀጥላለሁ። በጌታ በኢየሱስ ስም ጤናማ ነኝ፣ ባለጸጋ ነኝ፣ የተባረኩ ነኝ፣ ጻድቅ ነኝ። በጌታ በኢየሱስ ስም በእኔ ሕይወት ላይ የሚሰራ የእርግማን ኃይል የለም። በጌታ በኢየሱስ ስም ሁኔታዬን ሁሉ በዚህ ሕይወት በእምነት ድል እየነሳው እኖራለሁ። አሜን። ያመነ ሰው ክብር ይስጥ ለጌታ በደንብ። ሃሌሉያ፣ praise God። አባት ሆይ እናመሰግንሃለን። We give you praise። በጌታ በኢየሱስ ስም ጸለይን። ሃሌሉያ። የጌታ መንፈስ በዚህ አለ። አሜን፣ አሜን፣ አሜን። በእምነታቸው ድል ነሱ። Praise God። ከዚህ በኋላ ምርኳችሁን መሰብሰብ የእናንተ ኃላፊነት ነው። Praise God። ጌታ ይባረክ። አሁን ደስ ብሎን በእግዚአብሔር መንግስት ላይ የምንዘራው እናዘጋጃለን። Prepare your seed። ዘራችሁን አዘጋጁ። Prepare good offering። መልካም የምትሉትን ዘር፣ መባችሁን፣ አስራታችሁን፣ ልዩ ስጦታችሁን አዘጋጁ። ፖስታ የምትፈልጉ ዲያቆናት እጃችሁን አሳዩአቸው፣ ፖስታ ያቀብሏችኋል። ፖስታ የምትፈልጉ ሰዎች prepare good offering አዘጋጁ በእግዚአብሔር ፊት። I receive the word ብላችሁ፣ በህይወቴ ላይ የተነገረው የትንቢት ቃል ወስጃለሁ፣ የኔ ነው ብላችሁ ዘር አዘጋጁ። Good offering, praise God። Anything በልባችሁ ውስጥ ያለውን እያዘጋጃችሁ፣ ኦንላይን ያላችሁም ሰዎች መዝራት ከፈለጋችሁ ፌስቡክ ላይ ከሆነ ያላችሁት በ comment፣ በመጀመሪያ comment ላይ የቤተ ክርስቲያን የባንክ detail አለ። በዛ መዝራት ትችላላችሁ። በዛ transfer ማድረግ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ ስትሄዱ የቤተ ክርስቲያን የተለያዩ ባንክ detail ኦች ታገኛላችሁ። በዛ መዝራት ትችላላችሁ። You can sow your seed። የእምነት ዘራችሁን አስገቡ። Praise God። ጌታ ይባረክ። ስጦታችን እያዘጋጀን ሁልጊዜ እንደማደርገው ጌታን ለሚቀበሉ ሰዎች ጸልያለሁ። So ጌታን መቀበል ከፈለጋችሁ ይህን ጸሎት ከኔ ጋር አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ሕይወታችሁን ለጌታ ሰጥታችኋል። በያላችሁበት አገርና ምድር ቤተ ክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ። በመንፈሳዊ ሕይወታችሁ እደጉ። ምስክርነታችሁን ላኩልን። You are blessed። እግዚአብሔር አምላክ የተባረከ ይሁን። You are blessed። Next week ምናልባት ኦንላይን ላላችሁ ሰዎች next week የአበሻ New Year ነው። We'll celebrate። ስለዚህ እንዳትቀሩ። Next week online ያላችሁ ተባረኩ። Friday እስከምንገናኝ you are blessed።